ምዕራፍ 9 ገድለ አዳም ዘታኅሳስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን። ታላቁ ሽማግሌ ማቱሳላም ከኖህ ልጆች ጋር በደብር ቅዱስ ቀረ። 960 ዓመት ከኖረ በኋላም ታመመ። ሕማሙም የሚሞትበት ነበር። ልጆቹ ኖህ፣ ሴም፣ ካም ያፌትም አወቁ። ከሚስቶቻቸው ጋርም ወደ እርሱ መጡ፣ በፊቱም አለቀሱ። አቤቱ ሽማግሌ አባታችን ሆይ ባርከን፣ ከእኛ በተለየህ ጊዜ ይቅር ይለን ዘንድ ወደ እግዚአብሔር ለምንልን አሉት። ባዘነ ልብም የተወደዳችሁ ልጆቼ ሆይ ስሙ አላቸው። ከሁሉም ከአባቶቻችን አንዱስ እንኳ አልቀረም፣ እናንተ ስምንቱ ነፍስ ናችሁ እንጂ። የእግዚአብሔር የፈጠራቸው የአባታችን አዳምና እናታችን ሔዋንን ነው። ከእነርሱ የተነሳም የገነት ጎረቤት ምድር ሞላች፣ ዘራቸውንም አበዛው። እነርሱም ሕጉን አልጠበቁም እንጂ እርሱም ያጠፋቸው ዘንድ ይሻል። ትእዛዙንም ቢጠብቁ ግን ሰማይንም ምድርንም ይመሉ ነበር። ነገር ግን እኔ እግዚአብሔር አምላኬን እለምነዋለሁ፣ በምትሄዱባት በዚች በኃላፊዋ ምድር ዘራችሁን ያበዛው ይባርካችሁም ዘንድ ልጆቼ ሆይ ዛሬም ፈጽማችሁ ወዳልገባችሁባት ምድር እግዚአብሔር በመርከብ ይወስዳችኋል። ንጹሐን የሆኑ የአባቶቻችን አምላክ እግዚአብሔር ከእናንተ ጋር ይሆን ዘንድ በተባረከች ቤተ መዛግብት ውስጥም ለአባታችን ለአዳም ለእናታችን ሔዋን ክብርን የሰጣቸው እግዚአብሔር ለእናንተም እኒህን ሶስት ክቡራት ይስጣችሁ። እግዚአብሔር ለአዳምና ለሔዋን የሰጣቸው ክብርም ይህ ነው። የመጀመሪያው ክብር እግዚአብሔር አዳምን ንጉሥ አድርጎ የሾመላት መንግሥተ ሰማያት ናት። ሁለተኛዋ ክብርም ክህነት ናት። እግዚአብሔር የሕይወት እስትንፋስን እፍ ብሎበታልና። ሦስተኛዋ ክብርም ትንቢት ናት። አዳም እግዚአብሔር በሚያስበው ነገር ይናገር ነበርና። እኔም ለዘራችሁ እኒህን ሶስት ክብሮች ይሰጣችሁ ዘንድ አምላኬን እለምነዋለሁ። ዳግመኛም ማቱሳላ ኖህ አለው። ኖህ ሆይ እኔ ከእግዚአብሔር የተባረኩ ነኝ። እኔ አዝዝሃለሁ፣ እንደ ቀደሙኝ እንደ አባቶቼ ሁሉ እኔ ከአንተ እለያለሁ። ከልጆችህ ጋር የምትቀር አንተ ነህ። ትእዛዜን ለራስህ ጥቅም ጠብቅ፣ የምልህን ሁሉ አትዘንጋ፣ አትተው። እነሆ ለአምላኬ በምድር ላይ ጥፋትን ያመጣል። ሥጋዬን ፈጥነህ ገንዝ፣ በዕቃ ቤቱም አድርገው። ሚስትህን፣ ልጆችህን፣ ሚስቶቻቸውንም ይዘህ ከዚህ ከደብር ቅዱስ ተራራ ውረድ። የአባታችን የአዳምንም ሥጋ ይዘህ ውረድ፣ ወደ መርከቡም ግባ። በምድር ላይ የጥፋት ውሃ ወቅትም እስኪፈጸም በዚያ ኑረው። ልጄ ሆይ በምትሞትበት ጊዜ የቃይናንም ልጅ መልከ ጼዴቅን ይወስደው ዘንድ የበኩር ልጅህን ሴምን እዘዘው። ይህም የአርካፋስድ የልጁ ልጅ መልከ ጼዴቅ ነው። እርሱም የልዑል እግዚአብሔር ካህን ነው። የአባታችን የአዳምን ሥጋ ወስደው በመርከብ ውስጥ ያስቀምጡ ዘንድም ከመልከ ጼዴቅም እስከ ዘላለሙ ድረስ በአባታችን በአዳም ሥጋ ፊት በዚህ ደብር ለእግዚአብሔር አገልጋይ ይሁን። ኖህ ሆይ በዚህ ቦታ ወይም ሀገር የእግዚአብሔር ልጅ ክርስቶስ ለአዳምና ለዘሩ በእግዚአብሔር ለሚያምኑ ሁሉ መድኃኒት ያደርጋል።
የእግዚአብሔር መልአክም ከልጆችህ ጋር ይሄዳል። ከዚች ቦታ እስኪያደርሳችሁ ይህችም የምድር ማዕከል ናት አለው። ማቱሳላም ኖህ ልጄ ሆይ፣ በአባታችን በአዳም ሥጋ ፊት ለእግዚአብሔር የሚገዛ፣ ልብሱ የሚሸት፣ ወገቡንም የታጠቀና ጌጣጌጥንም ለእርሱ ያላደረገ ይሁን። የድሃ ልብስ ለብሶ ብቻውንም ይቁም እንጂ የአባታችን የአዳምን ሥጋ ይጠብቅ ዘንድም አምላክ ለሆነ ለእግዚአብሔር ይጸልይ። ይህ ሥጋ በእግዚአብሔር ዘንድ ታላቅ ነውና ይህንን የልዑል እግዚአብሔር ካህንም በንጹሕ ባማረ ልብ እግዚአብሔርንም ያገለግል ዘንድ የቆመ ይሆናል አለው። ከዚህ በኋላ ማቱሳላ ኖህን በዚህ ትእዛዝ ሁሉ አዘዘው፣ እንዲህም አለው፦ እንግዲህ እወቅ፣ ትእዛዜንም ጠብቅ አለው። በዚህ ጊዜም ማቱሳላ እጁን ዛለ፣ ከመናገርም ዝም አለ፣ ዓይኑም ከደነ፣ እንደ ሁሉም አባቶቹ አረፈ። እንባውም በፊቱ ይፈስ ነበር፣ በመለየቱም ልቡ አዝኖ ነበር። አንዱስ እንኳ በውስጧ ስላልቀረባት ስለ ደብረ ገነት እግዚአብሔር ፍጥረቱን ሁሉ ሊያጠፋው ከምድረ ገጽም ሊደመስሰው ስለ መውደዱ ያዝን ነበር። የማቱሳላ ዕረፍትም በ969 ዓመት መጋቢት 2 እሁድ ቀን ነበር። ኖህም ከልጆቹ ጋር በብዙ ለቅሶና ሐዘን ገነዙት፣ በቤተ መዛግብትም አስቀመጡት። 40 ቀን ያህልም ከሚስቶቻቸው ጋር የሚያስደንቅ ለቅሶን አለቀሱለት። ስለ ማቱሳላ የነበራቸው ሐዘንና ለቅሶ ከተፈጸመ በኋላ ኖህ ልጆቹም ማቱሳላ እንዳዘዛቸው ያደርጉ ዘንድ ጀመሩ። ማቱሳላ ከሞተ በኋላ ልጆቹ ሚስቶቻቸውም እንደ አባቶቻቸው ሥርዓት መጡ፣ ከእነርሱም ተባረኩ። እነርሱም በታላቅ ለቅሶ ሐዘን ላይ ነበሩና ኖህም መርከቡን ሰርቶ ጨረሰ፣ የሚሰራውም አልቀረውም ነበር። ኖህና ልጆቹም የመዳን መንገድ በየት እንዳለች ይመራቸው ዘንድ እግዚአብሔርን ለመኑት። ጸሎታቸው በተፈጸመ ጊዜ እግዚአብሔር ኖህን አለው፣ ወደ ቤተ መዛግብት ግባ፣ አንተም ልጆችህም የአባታችሁ የአዳምን ሥጋ ውሰዱ፣ በመርከቡም አድርጉት። ዳግመኛም ወርቁን፣ ዕጣኑን፣ ከርቤውን ውሰዱ፣ ከሥጋው ጋርም በመርከቡ አኑሩት። ኖህም ይህንን ትእዛዝ ከእግዚአብሔር ዘንድ ሰማ። እርሱም ልጆቹም ገቡ። የአባታችን ሥጋም እጅ ነሱ። የአባታችን የአዳም ሥጋም አንስቶ በእግዚአብሔር ኃይል ተሸከመው። ከእርሱ ጋርም ካለው አንዱስ እንኳ ይረዳው ዘንድ አልወደደም። ልጁ ሴምም ወርቁን ያዘ፣ ካም ከርቤውን፣ ያፌትም ዕጣኑን ተሸክመው ከቤተ መዛግብት አወጧቸው። እንባቸውም በፊታቸው ትፈስ ነበር። አዳም በመካከላቸው የነበረላቸው በድኖችም ባወጧቸው ጊዜ ጮኹ፣ አባታችን አዳም ሆይ፣ ከአንተ መለየታችን ምንኛ ጭንቅ ነው አሉ። የአባታችን የአዳም ሥጋም እንዲሁ ልጆቼ ሆይ፣ ከእናንተ ከዚህ ከደብር ቅዱስ መለየት እንደምን ያለ ጭንቅ ነው። ነገር ግን ልጆቼ ሆይ፣ ዳግመኛ ሲመጣ እግዚአብሔር ሥጋችንን እንደሚሰበስብ እኔ አምላለሁ። መድኃኒታችን ይቅር እስኪለን ድረስ ታገሱ እንጂ አለ። በድኖችም በእግዚአብሔር ኃይል እርስ በርሳቸው ይነጋገሩ ነበር። አዳምም በድኖች ዳግመኛ እስከሚነሱ ድረስ በልጆቹ ፊትም የምታበራ ከእግዚአብሔር የተላከች እሳት ትቀር ዘንድ ፈለገ። እግዚአብሔርም በእነርሱ ላይ ታበራ ዘንድ መለኮታዊ እሳትን አስቀረ። በእነርሱ ላይም እግዚአብሔር ቤቱን ዘጋ። ሁሉንም በድኖች አምሳል እስከሚያስነሳበት ዕለት ድረስ ምልክቷ ይታወቅ ዘንድ አትታወቅም። ይህ ነገርም አዳም ይናገረው የነበረው ነው። እርሱ የሞተ ነበር። ነገር ግን እግዚአብሔር በሕያዋንና በሙታን ዘንድ ተአምራቱን ያሳይ ዘንድ በእግዚአብሔር ትእዛዝ ይህ ሆነ። ሰይጣን በአዳም ነፍስ ላይ ገዢ ነው የሚል ቢኖር እግዚአብሔር የሙታንን ነፍሶች ከእጁ ይወጡ ዘንድ አዘዛቸው። በድን ሆነው ስላሉ የእግዚአብሔር ተአምር ይናገራሉ። ሁሉንም በእውነት እስከሚያወጣበት እስከ መዳን ቀን ድረስም ወደ ቦታቸው መለሳቸው። ኖህና ልጆቹ ከሁሉም ሙታን በድን ይህንን በሰሙ ጊዜ ፈጽመው አደነቁ። በእግዚአብሔር የነበራቸው ሃይማኖትም ብርታት ከቤትም ወጡ። በተቃጠለ ልብ የለቅሶ ቃላትን እየደረደሩም ከደብር ቅዱሱ ይወጡ ጀመር። ከአባቶቻቸው ቤት ከደብር ቅዱሱ በመለየታቸው አለቀሱ። ኖህና ልጆቹም ቤት ይፈልጉ ዘንድ ተመለሱ፣ ነገር ግን አላገኙም። በእነርሱ ላይ ለቅሶና ሐዘን ጸናባቸው። በዚህን ጊዜ መኖሪያ ቤት እንዳልቀረላቸው አወቁ። ዳግመኛም ዓይኖቻቸውን አነሱ፣ ገነትን ዛፎቿንም ተመለከቷት። በታላቅ ለቅሶና በሐዘን ድምፃቸውንም አንስተው በሰላም እጅ እንነሳሻለን አሉ። የደስታ ገነት፣ የብርሃናውያን ማደሪያ፣ የቅዱሳን ቦታ ሆይ እጅ እንነሳሻለን። የፍጥረት ሁሉ መጀመሪያ የሆነ የአዳም ማደሪያ የሆንሽ የደስታ ቦታ ሆይ ሕግን በተላለፈ ጊዜ አፍሮ በሕይወቱ ካንቺ ወደቀ። እነሆ እኛም በውስጡ እንዳንኖር ከአንቺ በታች ካለ ከደብር ቅዱሱ እንሆ ራቅን፣ በሕይወታችንም አናይሽም። እግዚአብሔር እስከምንሄድባት ምድር ድረስ ከእኛ ጋር ያፈልስሽ ዘንድ እንሻለን። ነገር ግን ወደዚች ወደ ተረገመችዋ ምድር እግዚአብሔር ያፈልስሽ፣ እኛ ግን እግዚአብሔር አንስቶ ከልጆቻችን ጋር ወደዚች ምድር ይወስደናል። ትእዛዙን በመተላለፋችን ግርፋትን እስክንቀበል ድረስ። ኖህና ልጆቹም የንጹሐን የአባቶቻችን በድን ማደሪያ ቤት ሆይ ሰላም እንልሻለን አሉ። በውስጥህ በድኖቹ ይቀመጡ ዘንድ የተገባህ ንጹሕ ቦታ ሆይ ሰላም እንልሃለን። ስለ አባቶቻችን ሥጋ እግዚአብሔር አምላክ ይጠብቅህ። ዳግመኛም ንጹሐን ገዢዎች አባቶቻችን ሆይ ሰላም እንላችኋለን። ከዚህ ከኃላፊው ዓለምም ያድነን ዘንድ ለምኑልን አሉ። ከዘራችሁ ስለቀረነው ስለ እኛ ትጸልዩ ዘንድ እንለምናችኋለን። በሰላም እጅ እንነሳችኋለን። በአበው ዘንድ ታላቅ ሊቅ የሆንህ ሴት ሆይ በሰላም እጅ እንነሳሃለን። የአባቶቻችን የቅዱሳን ማደሪያ ደብር ቅዱስ ሆይ እያሉ ኖህና ልጆቹ አለቀሱ። ወዮልን የቀረን እኛ ስምንቱ ነፍሳት ነንና ገነትን ከማየት እንሆ ራቅን ይሉም ነበር። ከደብር ቅዱሱ ሲያወጣቸው ድንጋዮችን ይይዙ እጅም ይነሱ ነበር። በእጃቸውም በትከሻቸውም ይይዙ ነበር። ከእጽዋትም ይሳለሙ ነበር። ከመርከቡ በር እስኪደርሱ ድረስም እንዲህ እያለቀሱ ወረዱ። ኖህና ልጆቹም ፊታቸውን ወደ ምስራቅ መለሱ። ከእግዚአብሔርም የሚመራቸውን የአባታችን የአዳምንም ሥጋ እንዴት እንደሚያስቀምጡ የሚያዛቸውን ፈለጉ። የእግዚአብሔር ቃልም እንዲህ ሲል ወደ ኖህ መጣ። ኖህ ሆይ የአዳምን ሥጋ ወደ ሦስተኛዋ ቤት ክፍል አውጣ፣ በምስራቅ በኩልም አስቀምጠው፣ ወርቁንም ዕጣኑንም ከርቤውንም ከእርሱ ጋር ይሁን። አንተና ልጆችህም ስትጸልዩ በፊቱ የምትቆሙ ሁኑ። ሚስትህም ሴት ልጆችህም ከመርከቡ በስተ ምዕራብ በኩል ይሁኑ፣ ከእነርሱ ጋርም አይቀላቀሉ አለው። ኖህም ይህንን ቃል ከእግዚአብሔር በሰማ ጊዜ እሱም ልጆቹም ወደ መርከቡ ገቡ። የአዳምን ሥጋም በምስራቅ በኩል ሦስቱን እጅ መንሻም ከእርሱ ጋር አስቀመጡ። ይህም ግንቦት 27 ቀን አርብ በ2 ሰዓት ነበር። እግዚአብሔርም ኖህን አለው፣ ወደ መርከቡ ራስ ውጣ፣ አራዊቱንም ወደ መርከቡ ይሰበሰቡ ዘንድ 3 ጊዜ ደውልን ምታ አለው። ኖህም የዚህ ደውል ድምፅ አዕዋፍት አራዊትን ይሰሙ ዘንድ እስከ ዓለም ዳርቻ ይደርሳልን? አለ። እግዚአብሔርም ኖህን አለው፣ የዚህ ደውል ድምፅ ብቻ የሚወጣ የሚሰማ አይደለም፣ በአዕዋፍ በአራዊት ጆሮ እስኪደርስ ድረስ ከድምፁ ጋር የኔ ኃይል ይወጣል እንጂ። ይህንን ነጋሪት በመታኸው ጊዜ ነጋሪት ይመታ ዘንድ ከሰማይ መልአኬን እልካለሁ፣ ሁሉም አራዊት ወደ አንተ ይሰበሰባሉ። ኖህም እግዚአብሔር እንዳዘዘው ደውሉን ፈጥኖ መታ። መልአኩም መሬት እስክትነዋወጥ ድረስ ነጋሪቱን መታ። በእርሷ ያሉ ፍጥረታትም ታወኩ። አራዊቱ፣ አዕዋፉ፣ ተሐዋስያኑ፣ አንበሶችና ሰጎኖች ሁሉ አርብ በ3 ሰዓት ተሰበሰቡ። ቀኑ 3 ሰዓት ተኩልም ወደ ታችኛይቱ ቤት ክፍል ገቡ። አዕዋፋቱ ተሐዋስያኑም ወደ ሦስተኛዋ ቤት ክፍል ገቡ። ከቀኑ 9 ሰዓትም ሆኖ ኖህ፣ ሚስቱ፣ ልጆቹ፣ ሚስቶቻቸውም ወደ ላይኛይቱ አዳራሽ ክፍል ገቡ። ኖህም ሴቶችንም በምዕራብ በኩል እንዲቀመጡ አዘዛቸው። ኖህና ልጆቹም ከአባታችን ከአዳም አጽም ጋር በምስራቅ በኩል ነበሩ። ኖህም ከጥፋት ውሃ ያድነው ዘንድ ከእግዚአብሔር ምሕረትን ፈልጎ ነበርና ቆሞ ቀረ። እግዚአብሔርም ኖህን አነጋገረው፣ እንዲህም አለው፦ አዕዋፍ ወገን ከሴትም ከወንድም ሁለት ሁለት ውሰድ። ዳግመኛም ከንጹሐን ከሴትም ከወንድም ሰባት ሰባት ውሰድ አለው። ኖህም ይህንን ሁሉ አደረገ። ወደ መርከቡ በገባ ጊዜም እግዚአብሔር የመርከቡን በር በአምላካዊ ኃይሉ ዘጋባቸው። እግዚአብሔር በእነርሱም የሰማይ በሮች ይከፈቱና የውሃ ጎርፎችም ይወርዱ ዘንድ አዘዘ። በእግዚአብሔር ትእዛዝም እንዲህ ሆነ። እግዚአብሔርም ምንጮች ሁሉ ይከፈቱ ዘንድ አዘዘ። ጥልቆች ጉድጓዶችም ውሃዎችንም ያስገኙ ዘንድ። እንደሚዞር ባህርም በዓለሙ ሁሉ ከፍ ከፍ አለ፣ ጮኸ፣ ድምፁንም አሰማ። የጥልቆችን መዛግብት በሮችን በከፈቱ ጊዜ የነፋሳት ጎርፎች ተከፈቱ። አውሎ ነፋስ፣ ጥቅል ነፋስ፣ ጉም፣ ጭጋግ፣ ጨለማ ተከሰተ። ከጨረቃ ከከዋክብት ጋርም ፀሐይም ብርሃኑን አነሳ። ዕለቱም ፈጽሞ የሚመስለው የሌለ የፍርሃት ቀን ሆነ። ባህሩም ማዕበሉም ሞገዱን ያወጣ ጀመር። እርሱ እንደ ተራሮች መሬትን ሁሉ ሸፈነ። ከቃየል ልጆች ጋር በርኩሰት በዝሙት የወደቁ የሴት ልጆችም በተመለከቱ ጊዜም እግዚአብሔር በእነርሱ ላይ እንደተቆጣ ኖህ የነገራቸውም እውነት እንደሆነ አወቁ። ሁላቸውም ወደ መርከቡ ወደ ኖህ ሮጡ። መግባትም ስለማይችሉ በሩን ይከፍትላቸው ዘንድ ፈልገው ለመኑት። እነርሱም እንደ እሳት ከሆኑ ድንጋዮች ወደ ደብር ቅዱሱ ይወጡ ዘንድ ነበር። መርከቧ ግን በእግዚአብሔር ኃይል ፈጽማ ተዘጋች። የእግዚአብሔር መልአክም ለኖህ ለልጆቹም በመርከቡ ላሉት ሁሉ እንደ አለቃ በመርከቡ ተቀምጦ ነበር። በቃየል ልጆች ላይ የጥፋት ውሃ በዛባቸው፣ በእነርሱ ላይም ሰለጠነባቸው፣ ያልቁም ጀመር። በእነርሱ ላይ የጥፋት ውሃ እንደሚመጣ እንደሚያሰጥማቸውም ኖህ ያስተማረው ቃልም ተፈጸመ። ውሃውም በመርከቡ እስከሚወጡ ድረስ በላይም በታችም በእነርሱ ላይ ሞልቶ ተረፈ።